ይስጥልን ተመልካቾቻችን፣ አሁንም ኤንቢሲ ቅዳችን ላይ ነው የምንገኘው። ለገሃር ያለው ቢሮአችን ዋና መስሪያ ቤታችን ፊት ለፊት ተገኝተን ደግሞ አንዳንድ ጉዳዮችን ልናደርግ ነው።
አዎ እንግዲህ ወቅቱ ክረምት ነው። ክረምት እንደመሆኑ መጠን ደግሞ ክረምት ሲሆን የሚደሩ ስራዎች አሉ። በክረምት በብዛት የሚሰሩ ስራዎች አሉ። ከነዚህ ውስጥ አንዱ ደግሞ የጫማ ማጽዳት ስራ ወይም የሊስትሮ ስራ ነው።
አዎ፣ የሊስትሮ ስራ እንግዲህ አመት ሙሉ ያለ ነገር ነው። እግረኛ የሆነው ሁሉ የሚጠቀመው ነገር ነው ብዬ አስባለሁ። ግን ደግሞ ክረምት ላይ ዝናብ ይዘንባል፣ ጭቃ ይሆናል። ስለዚህ ጫማችንን በጣም በተደጋጋሚ የመቆሸሽ እድሉ ሰፊ ነው እና ደግሞ ምናልባት በቀን አንዴ ብቻ ሳይሆን ሁለት ጊዜም ሶስት ጊዜም ጫማችንን እናስጸዳ እንችላለን።
አንዳንዴ በጣም ዝናብ ሲሆንና ቶሎ ቶሎ ሲዘንብ ግድ ነው ወደ ስራ ወይ ቀጠሮ ሊኖርሽ ይችላል ወይ ስራ ይኖርሻል እና አንዳንዴ ጫማሽ ቆሽሾ መግባት ትንሽ ይከብዳል። እዚች ጋር ታስጠርጊና ትንሽ ቴጂ ዝናብ ሊነካሽ ይችላል። ትንሽ challenge ያደርጋል።
አዎ፣ እና በክረምት ደግሞ ይሄ የሊስትሮ ወይም የጫማ ማጽዳት ስራ ምን ይመስላል ብለን የራሳችን ደንበኞች ጋር ነው ዛሬ የምንሄደው።
አዎ እናያለን። እስኪ አብራችሁን ቆዩ። እንዴት ናችሁ?
እንዴት ናችሁ? ሰላም ነው?
ደንበኛ አለ ወይ?
እንዴት ነሽ?
ሰላም ነህ? እንዴት ነህ? ዛሬ እንግዲህ አንተን ጫማ ላጸዳ፣ ያው እስከ ዛሬ ድረስ አንተ ነበር ስታጸዳልኝ የነበረው። ዛሬ ደግሞ እስኪ አንተን ልሞክር፣ እድሉን ስጠኝ እስኪ።
እኔ እንግዲህ ገና ሂሳብ እየመለሰች ስለሆነ እስክትሰጥ ድረስ ልጠብቅ። አንተ ቅደመኝ።
እንዴት ነህ ታዲያ? ሰላም ነው?
ደህና ነሽ? እባክሽ እዛ ጋር ሁኚ። ደህና ነሽ? አለን። እሺ እናቴ ready ነህ?
እኔ ዝግጁ ነኝ። ከየት እንደምጀምር ንገረኝ። ከዚህ ነው የምጀምረው።
ዛሬ እንግዲህ የመጣ ነው እስከ ዛሬ ደንበኞቻችሁ ነን። ጫማችን እየመጣ እናስጠርግ ነበረ። ዛሬ ደግሞ በተራችን የእናንተን ጫማ ልንጠርግ ነው የመጣ ነው።
ስለዚህ በዚህኛው ነው በሳሙና።
መጀመሪያ በይሄ ነው።
ደህና ነኝ። እንዴት ነው? አለን እኮ
ምን ምን ላዘጋጅሽ?
ምንም የቱ ጋር ነው? እዚህ ውስጥ እንዴ? እንትን okay፣ የጋራ ነው የምትጠቀሙት? የአንቺ ውሃ ግን ቆሽሿል። አንደኛው
እኔም አይደለም፣ እኔ ከላይ መጣሁ እየሰራሁ።
ይሄኛው የማን ነው?
እንዴት ነህ ታዲያ?
ሰላም ነው።
ስራ እንዴት ነው? አሁን ክረምት ነውና እንዴት ነው ስራው?
አዎ አሪፍ አይ እቺ 2 ወር ጠንክረን ነው የምንሰራው። አዎ እቺ 2 ወር ክረምት አሪፍ ነው ለኛ ይመቸናል።
ክረምት ላይ ስራ ይበዛል?
ስራ አለ። ዝናብ ሲያባራ አንዳንዴ ዝናብ ይረብሸናል። ዝናብ ትንሽ ሲያባራ ደግሞ አለ ስራ ይኖራል። ተመስገን።
ደንበኛ ይጨምራል።
አዎ አሪፍ ነው። ክረምት ሰው አየር አለ።
ምን ያህል ጊዜ የሆነሽ የሊስትሮ ስራን ከጀመርሽ እስቲ?
ሊስትሮማ ብዙ ጊዜ ሰርቻለሁ። ብዙ ቢያንስ 4-5 ዓመት ይሆናል።
4-5 ዓመት?
አዎ።
እውነትሽን ነው?
እውነት።
እዚህ ቦታ?
እዚሁ አዎ፣ እዚሁ አመት
እኔ በቅርብ ነው ያወቅኩሽ።
አዎ በነገራችን ላይ እዚች ጋር ያን ጊዜ እንትን ህንጻው ምናምን ስራ ሰው አልገባም። ያው እንደዛ ነው።
እኔ የምልሽ በተለምዶ ነው እግርሽን አምጪ ስልሽ ያኛውን እግር ሰጠሽኝ።
አዎ።
ግን የቀኝና የግራ የሚባል ነገር አለ ሲጀመር?
የለም የለም የለም።
ወደዚህ ስራ መቼ ገባ? መቼ ጀመርክ ስራው?
እኔ ስራ ጀመርኩት ልክ ከገጠር እንደመጣው 2007 ነው ጀመርኩት። 2007 አዎ 2007 ነው ጀመርኩት።
የስራ ሁኔታ እንዴት ነው አሁን? ማለት ጥሩ ነው?
ከዚህኛው
ስራው ያው ከሰራ ስራዬ ነው ብለህ አክብረህ ከሰራ ትለወጣለህ። እዚህ እየሰራ ነው ቤተሰቦች እያስተዳደረን ልጆች እያሳደገን ያለ ነው።
እኔ አባቴ
ቤተሰብ አለ?
እዚህም አሉ። አገር ቤት ያሉትን ቤተሰቦቻችን እናግዛቸዋለን። አሪፍ ነው።
ከየት ነው የመጣሽ?
ጎበዝ ነኝ።
እኔ ከክፍለ ሀገር ወላይታ። ወላይታ።
ምን ያህል አመት ሆነሽ ከዛ ከመጣሽ?
ያው መጥቼ ይለወጣል ምናምን የሚባል ነገር አለ። ከዛ መጥቼ ወደዚህ መጥቼ ስራ ጀመርኩኝ። ደግሞ ባልትዳር ነኝ። ባልትዳር ነኝ። አንድ ልጅ ወለድኩ። ያው እኔ ሰርቼ ሁሉም ነገር ራሴን ችዬ ልክ ስመጣ መጥቼ ሊስትሮ ጀመርኩ። ልክ መጥቼ ጀመርኩኝ። በቃ በዛው ቀጠልኩኝ።
ይገርማል።
እስከ ዛሬ ያው እየሰራሁ ነኝ።
እንደመጣሽ ነው ስራ የሊስትሮ ስራ የጀመርሽ?
አዎ።
በምን አጋጣሚ ነበር የጀመርሽ?
ያው እዛ እዚህ አካባቢ የሆነ ሊስትሮ ምናምን ስራ ልጆች ነበሩ። እኔን ያን ጊዜ ሊስትሮ አልጀመርኩም። ማስቲካ ምናምን አጠገቤ ነው የሚሸጡ። ያው ቁጭ ብዬ እነሱን አይቼ አይቼ የተወሰነ ወራት አይቼ በቃ እነሱ አጠገቤ ቁጭ ብዬ ለመርኩኝ። ለዛ ነው።
በዛ ምክንያት የጀመርሽው?
አዎ።
አስበው ነው እንደው በአጋጣሚ ነው ወደ ስራው የገባኸው አንተ?
አስቤም ሳይሆን ያው 10ኛ ክፍል ውጤት ልክ ሳጣ ተፈትኜ ማትሪክ ተፈትኜ ውጤት ሳጣ ያለው አማራጭ ከተማ ማውጣት ነው። ያው እንደምታውቀው ክፍለ ሀገር ሰው ብዙም አያስተምርም፣ ኮሌጅ ምናምን አያውቁትም። ያለኝ አማራጭ ከተማ መውጣት ነው። እሱ ነው።
እንደው ወደዚህ ስራ ስትገባ ከክፍለ ሀገር ነው የመጣሁት ብለኸኛል። እንዴት ነበር? ኪራይ መክፈል ይኖርብሃል ነው ቤተሰብ ጋር ነበር?
አንድ 2 ወር brother ነበረ፣ እሱ ጋር ነበረ ኖርኩኝ። ከዛ ስራውን አልችልም ነበረ ለመድኩኝ። ከዛ ደግሞ ከሌሎች ጓደኞቼ ጋር ተከራይቼ ወጥቼ መኖር ጀመርኩኝ ማለት ነው።
በእርግጥ የስራ ትንሽ የለውም እና
አዎ ትለወጣለህ ከሰራ።
መጀመሪያ ቀን የሊስትሮ ስራን ስትጀምሪ ስሜቱ ምን ይመስል ነበር?
ያው በጣም ያስቸግራል፣ በጣም ያስቸግራል። አሁን ለመድኩ እንጂ ያን ጊዜ ብሩሹ፣ ቀለሙ፣ ምናምኑ ማሰሪያ ራሱ በስነ ስርዓት አያስተካከሉም። ማሰሪያ ራሱ በመከራ ነው። ማሰሪያ ፈትቼ ጫማን አጥቤ ሌላ ሰው ነው የምጠራው።
የምርሽን ነው?
እውነት። ስለዚህ በጣም ያን ጊዜ በጣም ከበደ እና ትንሽ ወራት ውስጥ የልጆቹን እያየውን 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 ለመድኩኝ። አንድ ቀን ደግሞ አስታውስኩኝ። ከዛ አንድ የሆነ ወጣት ልጅ መጣችና የሆነ ነጭ ካልሲ አደረገች፣ ቀለም ቀቦን ሰደበች። አይ አዲስ ስለሆነ ነው ምናምን ብዬ ይቅርታ ጠየኩ። ሰው መጥቶ አይ ሴት ልጅ ናት ምናምን ብሎ ያው ያን ቀን ትዝ ይለኛል። ያው አዲስነት ማለት ነው።
ያጋጥማል እንደዚህ አይነት ነገር።
አዎ ያው እንግዲህ አዲስ ስለሆነ ያጋጥማል።
በርቺ ኪዱ።
እሺ እየበረታ ኧረ አያያዝ በጣም ቆንጆ ነው።
ከዛ እንደዚህ ነው የሚደረግ።
በቃ ትክክል ነህ።
እንደ ወደ ስራው ስትገባ የመጀመሪያ ጊዜ አካባቢ ምን አጋጠመህ? አሁን አዲስ ነህ፣ ካልሲ ልትቀባ ትችላለህ። እንደዚህ አይነት አጋጣሚዎች አጋጥመው ያውቃሉ?
አዎ እዚህ ታች ነበር የስቴዲየም ጋር መጀመሪያ ስራ የጀመርኩ ስቴዲየም ጋር ነበር። ታች እዛ የሆነ ሰዓት ጫማውን አስጠርጎ ሳላቅ እኔም ብዙም ልምድ የለኝም ካልሲውን አስነካውበት። ከዛ ብዙ ተጣላን፣ በቃ ቀውጢ ፈጠረ። ያው group ስለሆነ ጓደኞችም ከእሱ ጋር በእኔ በኩል ሆኖ ሰውየውን ለመምታት ሞከሩ።
እግርህን ግን እየነካው ነው።
አይ ችግር የለም ችግር የለም። ከዛ ያው ሰውየውም ሽጉጥ አወጣብን።
የምርህን ነው?
አዎ ካልሲዬን ለምን አስለካ ብሎ ሽጉጥ አወጣብኝ። ትዝ ይለኛል 2007 ነው ልክ እንደመጣው ሽጉጥ አወጣብኝ። ከዛ ፖሊሶች መጡ እንደምንም ብለን ያው አንድ ቀን ታስሬ ወጣው በዛው እኔ ጥፋተኛ ሆኜ ማለት ነው።
ካልሲ በመቀባትህ እየሰማሽ ነው ኪዱ?
አዎ
ካልሲ ቀብቼ ሽጉጥ ተመዘዘብኝ እያለኝ ታስሬ ሁሉ ወጣዋል።
የምርህን ነው?
አዎ ያው ሲቪል ፖሊስ ነው የዛኔ 2007 አካባቢ።
አዲስ እንደሆን ካልነገርከው
መቼ ይሰማል? አያዳምጥም። እንዴት አስነካለህ ካልሲዬን ብሎ ቀወጡት እንጂ። ከዛ ትንሽ ድብድብ ተፈጠረ። እኛ በ group ሆነ እነሱም ሶስት ናቸው። ከዛ ሽጉጥ አወጣብን፣ ፖሊስ ደረሰ፣ ያው አገላገለን። ያው እኔ ጥፋተኛ ያው መቼም አንተ ነህ ጥፋተኛ።
አይ ይሄን ያክል የሚያዳርስ አይደለም ካልሲ መቀባት ብዬ ነው ማለት መጽዳት የሚችል ነገር ነው።
ምን ታደርጋለህ? ያው ስልጣን ሊኖረው ይችላል።
በቀን ምን ያህል ገንዘብ ታገኛለሽ?
ያው እኔ አብዛኛው በት ሩቅ ስለሆነ አርፍጄ ነው የምመጣው፣ በጊዜ ነው የሚገባው። ግን 300 ብር ያው 3 ከምናምን ይገኛል።
አሁን በዚህ ስራ በትክክል ቤተሰቤን አስተዳድራለሁ ብለሽ ታስቢያለሽ?
አዎ ያው የቤት ኪራይ አለ። ያው እንደሚታየው ልጆቹ ነገርም ይጠይቃል። አንድ ልጅ አለች፣ አንድ እሷም እጠብቃለች። ባለትዳር ነኝ። ያው እቺን ሰርቼ ነው።
ባለቤት አለሽ?
ባለቤት አለ፣ ግን ገቢው እንደዚህ አይደለም። እሱ ጋር ብዙ ስራ ምናምን የለም። ብዙ ስራ የለም።
ስለዚህ አብዛኛውን ነገር አንቺ ነሽ የምትሸፍኚው ማለት ነው። አራት ቤተሰብ በዚህ ስራ ታስተዳድሪያለሽ። Wow በጣም ነው የሚገርመው። እውነት እውነት ለመናገር በጣም ክብር የሚገባው ስራ ነው ብዬ አስባለሁ። ዝቅ ብሎ ግን ደግሞ ገንዘብን ማግኘት ቀላል ነገር ነው ብዬ አላስብም እና ሁልጊዜ ጫማችን አምሮ ደምቆ እንዲታይ ስለምታደርጉልን በጣም እናመሰግናለን።
እንደው በቀን ምን ያህል ገቢ ታገኛለህ? ልክ ነኝ? በዚህ ነው የሚጸዳው አይደል?
ትክክል ነህ። ምንም አላጠፋህም። በቀን እስከ 300 350 ይሰራል። ያው ይሄን ያህል ማለት አልችልም።
በአማካኝ
በአማካኝ እስከ 300 አታጣም።
ሌላም ስራ ትሰራለህ። እዚያው ውሃ ትሸጣለህ።
እኮ አዎ፣ የጉልበት ስራም ይመጣል። ያው ካርድም ሲመጣ እንሰራለን። የጉልበት ስራም ከመጣ እዚህ ውስጥ ገብተን እንሸከማለን። አይበቃም ብቻው።
አይደለ?
ብቻው ለምንም አዎ፣ ቤተሰብ አለ። ቤት ኪራይ እስከ 5,000 ነው ከፍለን የምንኖረው።
እኔ ግን አዲስ ነው የምመስለው።
ኧረማ አንቺ ጎበዝ ነሽ፣ ምንም አዲስ አይመስልም።
ብዙ ልምድ ያለኝ ነው የምመስለው አይደለ?
እውነትሽ ነው። በስነ ስርዓት እኮ ነው የምጠርጊው።
አይ
እንደ አዲስ እንደ አንቺ ነው።
ጫማ የማጽዳት ልምድ አለኝ፣ ግን ጫማውን ይዤ እንጂ እንዲህ የሰው እግር ላይ ሆኖ አጽድቼ አላውቅም። እና ደስ ይላል። የሰውን ጫማ ማጽዳት ደስ የሚል ነገር አለው።
አይ እንደዚሁ ይጸዳል ጫማ፣ በእግር ይጸዳል ብቻ።
ልጅ አለሽ አይደለ? ብዙ ጊዜ ይዘሻት ስትመጪ አስተውላለሁ።
አዎ አለች።
ስንት ዓመቷ ነው?
አምስተኛ ዓመት ይዛለች።
ከልጅ ጋር ይሄ ስራ እንዴት ነው?
ተመስገን። ያው እሷ ትምህርት ቤት አስገብቼ ትርፍ ሰዓት ሰርቼ እሷ ትምህርት ቤት አውጥቼ ያው እቃ አስገብቼ ነው የሚሄደው።
እሷ ከትምህርት ቤት ከወጣች ተመልሰሽ ትገቢያለሽ ወደ ቤት ማለት ነው። በፊት እስከ ማደጓ በፊት አሁን ትምህርት ቤት ገብታልሻለች፣ ጥሩ እረፍት ነው።
አይ በፊት ሰው ነበረ መጠበቅ፣ ያው ሰው ነበረ፣ እድሜውም አልደረሰም። በህፃንነት ጊዜ የቤት ሰው ነበረ የሚጠብቅ ሰው፣ ለዛ ነው።
አሁን ትምህርት እየተማርክ ነው?
አይ አልጀመርኩም። ያው ትዳር ዓለም ውስጥ ገባው ነው። ልጆች አሉ፣ ለልጆች አሉ። እነሱን እያስተማርኳቸው እነሱ እየተማሩ ነው።
የሚገርም ነው። አሁን በብዙ ደንበኞች አሉ። ምን ያህል ደንበኞች አሉ?
አሉ እዚህ ያው ባንኮች ስላሉ አማራ ባንክ፣ ጸደይ ባንክ፣ የተለያዩ ሚዲያዎችም ስላሉ እዚህ ስራ አሪፍ ነው።
አዎ
ትሰራለህ። ያው ምንም
ይሄንን ቦታ ስናየው እኛ ጫማችንን ለማጸዳት ስንመጣ ምናልባት ለ10 ደቂቃ እና ከዛ በታች ነው የምንቆየው። እናንተ ደግሞ ሙሉ ቀን ነው የምታሳልፉበት። በበጋ ወቅት ፀሐይ አለ፣ በክረምት ጊዜ ደግሞ ዝናብ አለ። ለምሳሌ ዛሬ ጠዋት በጣም ሲዘንብ ነበር እና እንዴት ነው አይከብድም?
ያው ዝናብ ስዘንብ ያባራ ነው የሚሰራው። ከዝናቡ ጋር አይመችም፣ ያው ቦታውም አይመችም፣ እንደ ድሮ አይደለም። ስለዚህ ያው እንደዚህ ፀሐይ ምናምን ሲወጣ ነው የሚሰራው።
የት ትሆናላችሁ እስከዛ ድረስ?
ያው እስከዛ ድረስ ቦታ ነው ጥላ ይዘን በቦታ ነው የምውለው።
ኪዱ በጣም ጎበዝ ነሽ።
ልምድ ያለኝ ነው የሚመስለው እኮ እየተባልኩ
አንቺ ልጅ ግን ሁሉም ነገር ላይ እንደዚህ ጎበዝ ትችያለሽ።
ከባድ ነው።
እኔ የምልህ አሁን ብዙ ጊዜ ፀሐይ ነው የአካባቢና ክረምትም ያው ዝናብ ነው የሚሆነው። አሁን ደግሞ ከተማዋም እንደምታያት እያማረባት ነውና
ትክክል ነው። በዚህ ጉዳይ ላይ አሁን ጠዋት ዝናብ ቀጥቅጦናል። ያው ጥላ መዘርጋት ክልክል ነው፣ አይቻልም። እንደምታየው ፀሐይ ነው። ጠዋት ዝናብ ደብድቦናል። አሁን ፀሐይ ነው። ደግሞ በዛው ከተማውም እያማረ እያጸዳች እኛን እንትን ከምሉ የሚያምር ከተማውን የሚመጥን ነገር አምጥቶልን መንግስት እንኳን ቢያስከፍልን እየከፈለ በነፃነት ብንሰራ ሌላ እንግዶች ሲመጡ ራሱ የሚያኮራ ከተማውን የሚመጥን ነገር በብረት አሰርቶን መንግስት ቢሰጥ በነፃነት እንሰራለን። እኛ እዚህ ሊስትሮ ብቻ አንሰራም። እዚህ እኛ ቁጭ ብለን ወንጀል አይፈጸምም። አንድ ሌባ እዚህ ጋር ሰርቆ አይሄድም። እኔ ሶስት አራት ፍርድ ቤት ቀርብ ያለው ወንጀለኛ እጅ ከፍንጅ ይዘን ቀርበን እናውቃለን። ወንጀል የሚባል ነገር እዚህ ሰፈር አይፈጸምም። እኛ እዚህ እያለን መንግስት ይሄን ቢተባበረን አሪፍ ነው። ያው ፀሐይ እየቀጠቀጠን ነው። Customer ም ያው ጥሎ እየሄደ ነው ፀሐይ ሲሆን።
አዎ አንዳንዴ ዝናብም ሲሆን መጠለያ ከሌለው፣ ፀሐይም ሲሆን መጠለያ ከሌለው ተቀምጦ ለማስጠረግ ትንሽ ይከብዳል።
አዎ ሰው አዎ እኮ ሀሳቡን ይቀይራል። ለማስቀባት ፈልጎ የመጣው ብሩሽ አድርግ ብሎ ይሄዳል። ያው ሀሳቡን ቀይሮ ይሄዳል ማለት ነው። እኛም ጥሩ አይደለም፣ ለጤናችን ጥሩ አይደለም። መንግስት ጥሩ ነገር ሰርቶ ቢያስከፍልን እንደ ንግድ ፍቃድ እንኳን አውጥታችሁ ስሩ ክፈሉ ብለን እኔ ችግር የለም ፍቃደኛ ነን። ግን ይሄን ቢተባበርልን መንግስት አሪፍ ነው ብዬ እገምታለሁ።
አይ ያው የሚሰራ ሰውማ ይበረታታል። ያው ጨርሻለሁ ብያለሁ።
እናቴ አልጨረስክም?
ጥሩ ነው ያደረኩት።
አይ አሪፍ ነው ሰራልኝ። አይ ምርጥ ነው።
እንትን አልኳ ፈገፍ እግርን አላቃጠለ
እኮ እቺን አመሳስላትና በቃ አለቀ።
እንዴት ነው ግን እንዴት አየሽው? ቀለም ይቀረዋል?
በጣም ጥሩ ነው። አዎ ቀለሙም ይቀባል። አዎ እንደዚህ አይነት ጫማ ቀለሙ
አንዳንድ ጊዜ ካለ በቃ ተጸድቶ ብቻ መሄድ እፈልጋለሁ የሚል ሰው አለ።
አለ።
አንዳንድ ሰው ደግሞ ቀለም እንዲቀባለት የሚፈልግ ሰው አለ። አሁን ፈተና እዚህ ጋር ነው ማለት ነው ቀለሙ ጋር ነው። እሺ፣ ስለዚህ በዚህኛው ብሩሽ ነው።
አዎ
ከዛ ቀለም
ማታ ማታ ታደርጊያለሽ መጀመሪያ ማለት አዎ።
አሃ መጀመሪያ እንደዚህ እንደዚህ። ከበሮ በሰው እጅ ያምር ይባላል። ስናየው ቀላል ነበር የሚመስለን።
አይ ጎበዝ ነሽ።
እሺ እኔ ስታደርጊ ስለለመድኩት ነው።
ጎበዝ ነሽ።
እዚህ ስራ ላይ ሰው የሚሰጣችሁ አስተያየት ምንድን ነው?
ሰው መጥቶ በርቺ፣ ጎበዝ ነሽ እንደዚህ ነው የሚለው።
ሴት መሆንሽን ሲያዩ ደግሞ?
አዎ፣ ጎበዝ ነሽ፣ በርቺ፣ እንደዚህ እንደዚህ ይላሉ ሰው።
ስራዬ እያለቀ ነው አይደል?
አዎ፣ ያው አንድ እግር ጨርሰሻል። ጎበዝ ነሽ።
አመሰግናለሁ።
በጣም ጎበዝ ነሽ። እንግዲህ እኔ ያን ጊዜ እንደዚህ አልነበርኩም።
እውነትሽን ነው።
እውነት አንቺማ ጎበዝ ነሽ።
ልምድ ያለኝ ነው አይደል የሚመስለው?
አዎ፣ በጣም። እሺ፣ አመሰግናለሁ።
በጣም እናመሰግናለን። የምር ሁልጊዜ ጫማችን ጽድት ብሎ ስንገባ ወደ ስራ በጣም ደስ ይለናል እና ለዚህ ደግሞ ምክንያቶቹ እናንተ ናችሁ። በደንብ ተንከባክባችሁን ጫማችን ንጹህ አድርጋችሁ ስለምትልኩን በጣም ደስ ይለናል። እናመሰግናለን። በጣም መልካም ስራ ይሁን።
እሺ፣ አመሰግናለሁ እኔም።
አይ ትችላለህ፣ ጎበዝ ጎበዝ። በቃ ጫማዬን እፈልጋለሁ። በቃ በቃ ጥሩ አድርገህ ሰርተሃል። አመሰግናለሁ።
እንዴት አየሽው ኪዱ?
በጣም ቆንጆ ነው፣ አሪፍ ነው። የኔስ?
ኧረ አንቺ አንደኛ ነሽ፣ አንቺ አንደኛ ነሽ። ጎበዝ ነች አይደል?
የአባትህን ጫማ የማጽዳት ልምድ ይሄ ነው ጥቅሙ፣ ይሄ ነው።
ጥቅማ ጥቅሙ ይሄ ነው። እውነት ነው።
ለማንኛውም በጣም እናመሰግናለን።
እናም እናመሰግናለን።
ደስ የሚል ጊዜ ነበረ።
በጣም አሪፍ ነው። ደስ ብሎናል።
ደስ የሚል ጊዜ ነበረ።
እኛም
እንግዲህ ያየነው ምንድነው? የስራ ትንሽ የለውም። ሁሉም ስራ ትልቅ ነው፣ የሚከበር ነው። ሁሉም ስራ መከበር አለበት። እስከተኖረበት ድረስ፣ እስከተበላበት ድረስ የስራ ትንሽ የለውም። አለመስራት ነው እንደውም የሚያሳፍረው።
አንዳንድ ጊዜ ደግሞ ሰዎች ሁልጊዜ ለእኛ ሲያደርጉ የነበረውን ነገር እኛ ለእነሱ ስናደርግ ማየት ራሱ የተለየ ስሜት አለው። እኔ የምርም በጣም ደስ ብሎኛል። ምክንያቱም የቤተሰብን ነገር ማድረግ ቀላል ነው፣ ግን ደግሞ የሌላን ሰው ሁልጊዜ ጫማህን ሲጠርግልህ የነበረን ሰው ዛሬ ጫማውን መጥረግ በጣም ደስ የሚል ልዩ ስሜት አለውና የምር ደስ ብሎኛል።
በጣም
እንግዲህ ምናልባት ተመልካቾችም ለየደንበኞቻቸው ይሞክሩታል ብለን እናስባለን።
አዎ ግድ ነው ማለት እንዳልሽው ነው። ሁሌ አገልግሎት ተቀባይ ብቻ መሆን የለብንም፣ አገልግሎት መስጠትም አለብን እና ስለነበረን ቆይታ እናመሰግናለን።
አንዳንድ ጊዜ አገልግሎት ሰጪ መሆን አለብን።
እኛም እናመሰግናለን።
ተመልካቾቻችን እንግዲህ ከስቱዲዮ ወጣ ብለን ከደንበኞቻችን ጋር የነበረን ቆይታ ይህንን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን። ሌሎች የኤንቢሲ ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።
ትላለና ናትሻ።